የባዩሽና የእርግብ ሴራ መጠናቀቂያው እየደረሰ ይመስላል። ምክንያቱም ባሴርና በጓደኛው በድባላ አማካኝነት ፖሊሱ ወይም መርማሪው ምንም አይነት መረጃ ሳታመጡ እዚህ ስብሰባ ላይ መገኘት አትችሉም ስላላቸው መረጃ ለማግኘት ቀኑንም ሌቱንም እሷን ይከታተላሉ። ያን ወጣት ከባህር ዳር የመጣውን ልጅ ወጣትም ፎቶ አንስተው አምጡ ስላላቸው እሱንም እንደ መረጃ ምኗ ነው፣ ምን ለምንድን ነው የሚከታተላት፣ ለምንድን ነው የምታገኘው የሚለውንም እሱንም ይዘዋን አክስቷንም ባዩሽን ፎቶ ሊያነሷት ነው፣ አንስተዋታል ከእርግብ ጋር ቆመው ማለት ነው። ስለዚህ አክስቷን ኋላ ጀርባ ሲጣራ አክስቷ እንደሆነች ይህን ሁሉ ነገር የምታደርገው በቅርቡ ይረጋገጣል እውነቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አላህ አልሐምዱሊላህ፣ ሁሉም ሰላም ነው። እኔ ጋ ስራ እንዴት ነው? አለን አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ኖላዊን ድራማ ክፍል 66 ነው። እንድትከታተሉ በአክብሮት ጋበዝኳችሁ። ቪዲዮውን እስከ መጨረሻው ባለፈው ሳምንት እንዳየነው እንግዲህ እርግብ ሀናን ተከትላ ጎረምሳሽን ልታስደበድቢ ነው፣ አንቺም ጎረምሳሽን አጠገቤ እንዳትደርሱ የማደርጋችሁን አታውቂም እያለች እያስፈራራቻት ነው። የሰው ሕይወት ቀምታ እኮ ኑሮዋን ሁሉ የዛፍ ላይ እንቅልፍ አደረገችው ብላ ሀንቾ ከራሷ ጋር ወርታ ወደ ቤቷ ተገብታለች። ቤቷን ገብታ አባቷን እንዲህ ብላ ትጠይቀዋለች። አባዬ ለምንድን ነው አሴልን እርግብ እንዲከታተልካት ያደረገው? እሱም እንዳላደረገው ቢነግራትም ሀና ግን ልታምነው ፈቃደኛ አልነበረችም። አባዬ ተከታትለዋል። እኔ ካንተ ሌላ እውነት አልፈልግም፣ ካንተ ሌላም አባት አልፈልግም፣ እንኳንም ወሰደችው ብላ ድጋሚ ትነግረዋለች። እኔ አንተ ችግር ውስጥ የምትገባብኝ ደሴ መሄድ ይሻለኛል ትምህርትሽ ሲላትም አይ ትምህርቱ ካንተ አይበልጥብኝም አባዬ፣ ሁሉም ነገር ይቅር፣ አንተ መዳንህን ነበር የምፈልገው፣ ድህነህልኛል። ስለዚህ ችግር ውስጥ እንድትገባ ስለማልፈልግ ወደ ቤት ወደ ሀገራችን እንመለስ ስትለውም አባትየውም በሀሳቡ ተስማምቶ ሁለተኛ ይሄን ጉዳይ እንደማያነሳባት ቃል ገብቶላት ጉዳዩን ይዘጉታል። ጠዋት ወደ ትምህርት ቤት ስትሄድ ሰላምን እንትናን አግኝታ ስትለን ሰላምዬ አዲስ ስልክ ተገዝቶላት ነበረ። Surprise ተደርጋ ነበረ በአባቷ። አባቷ surprise ያደረጋት ናታን ወይም ፍቅረኛዋ ወደ ስራ ቦታ እንዲመለስ ሊያስተባብሏት ነው። ምክንያቱም ያላቸው ግንኙነት ምንድን ነው ስትባል ምንም ትላለች። ግን አስረግዟት ጠፋ ቢባል ምን ይባላል? እናቴ ከዚህ የባሰ ጉዳት ታደርስበታለች። እኔ ደግሞ እንደነገርኩሻና ዛሬም የማፈቅረው ይመስለኛል። ስለዚህ እኔ ራሱ ከእነሱ ቀድሜ እኔ እንዳላገኘው እየመሰለኝ ነው። ምክንያቱም ስሙ በተነሳ ቁጥር እኔ ልብ እየተረበሸ ነው። እና ብላ ለማንኛውም በአዲሱ ስልኬ ፎቶ እንነሳ ብላ ፎቶ ትነሳለች። ፎቶ የተነሱ አሴል ወይም እንትና ተከታትሎ ልጁን ፎቶ ያነሳዋል። ይሄን ወንዱን ልጅ ማለት ነው፣ የባህር ዳሩን ልጅ። ሀና ምንም አታውቅም። ምንም የምታውቀው ነገር የለም። አሴልና አባቷ ወይም ፖሊሱ ለሚያደርጉት ነገር እሷ ምንም እጇ የለበትም። እሷ ምንም አታውቅም። እሷ ግን ወንድሟ ምላሴ ወደ ቢሮ ወደ ስራ ቦታ ስለመጣ እየጋበዛችው ነበረ። ትቅፍቅፍ ብለው ወዳጇ ያያታል። እሱ በልጅነቱ ጀምሮ ስለሚያፈቅራት ደውሎ ቆይ እንደዚህ የምትጫወችብኝ ስለማፈቅርሽ ነው አይችሻለሁ፣ ተማን ጋር ተቃቅፈሽ እንዳለ ትላታል። እሷም ከምላሴ ራቅ ብላ ምን አገባህ ታዲያ ግን ወንድሜ ነው ትለዋለች ማለት ነው። እሱም ስለማፈቅራት ነው እንጂ የዚችን የልጅ እኮ እውነት አፍጠርጥሬ ተዛ ተቤት ዛሬውኑ ማስወጣት እችላታለሁ፣ ግን ስለምወዳት ነው ይህን ሁሉ እኮ መስዋዕት ምክፍላት እንዴት ፍቅሬ አይገባትም ብሎ ያ ልጅ ከራሱ ጋር ይነጋገራል። እዚህ ሰዓት ነበር ፎቶ ያነሱትና ሴት እነሱም ግራ ገብቷቸዋል። ምክንያቱም መረጃ አምጡ ብሏቸዋል። ብናነሳስ ብሎ የአሴል ጓደኛ ሲያጉጣጣበት፣ እሱ ግን አሴል ግን ፍታ ምናምን ብሎ ይዞት ወጥቷል። እሷንም እየተከታተሏት ነው እርግብን ውሎዋን አዳሯን የት እንደምትሄድ የት እንደምትል። የእርግብ አባት ወይም ሰለሞን መስፍኔ ለምን ስልክ አልገዛልኝም ብላ እንድትናደድ እንትና አስቀንታታለች። የኔ ውድ አየሽ የተገዛልኝን ስልክ ብላ ልታሽሟጥጥባት ትሞክራለች። ሰላምዬ ለእርግብ ሰላምዬ ማሻላ እርግብም ማሻላ አሪፍ ነው ምን ነው ስላታለች። አንቺ ግን የሚገዛልሽ አባት የለሽም ትላታለች። እሷስ አባቴ አባትሽ አይደለም ለምንድን ነው እንደዛ የምትይው እርግብዬ፣ እኔ እኮ እወድሻለሁ ትላታለች። እኔ ግን በጣም ነው የምጠላሽ፣ አብሶ ለሀና የምታሳያቸው act እንዲጠላሽ ያደርጉኛል። እኔ እኮ እህትሽ ነኝ፣ እንዴት ከአንድ ሰራተኛ ጋር ታወዳድርኛለች? ትላታለች። እሷም ብትላትም አልሰማችም። ድንብላልዬ በዛ በኩል ቅሬታ አቅርባለች። ለመስፍኔ አንዷ ልጆት እያንጓጠጠችብኝ ልትበላይ ነው የምትደርሰው፣ ስታይ ፀጉሯ ሁሉ ይቆማል። እኔ ምን አረኳት ብላ ድንብላልም ለአባቷ ለሰለሞን ትናገራለች። እሱም እንደሚያስተካክል ይነግራታል። ምላሴም ወደ ሰላም ክፍል አቅንቶ ዛሬ የት እንደዋለ ውሎን ሁሉ ከነገራት በኋላ እርግብን ለምን እንደምጠላት ይጠይቃታል። እሷም ሀናን የሚጠላ ሁሉ እኔ እጠላለሁ፣ ሀናን የሚወድ ደግሞ እኔ እወዳለሁ። ስለዚህ ለዛ ነው ትለዋለች። እሷም ፍቅረኛዋን ስላነሱባት ተረብሻለች በትንሹ። መስሪያ ቤቱ ግን ተኪሳራ ለመትረፍ ግዴታ እሱ መምጣት አለበት ልጅየው። አባትየው ግን ይሄን እውነት እውነት ደርሼ አጣርቼ በራሴ መንገድ እውነቱን እደርስባታለሁ፣ እውነት የማናውቀው ግንኙነት አለ ብሎ ቢጠይቃትም እሷ ግን ምንም የለም ግን ሊመጣ አልፈልግም ትላለች በተደጋጋሚ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። እውነት እንትና ድንብላልን እንደው እያሰቃየቻት ትኖራለች እርግብ ወይስ አባትየው ይቆጣታል? አባትየው ደግሞ እሷን ሲቆጣ ከሜላት ጋር ይጣላሉ የሚለውን እምናይ ይሆናል። ባዩሽስ በዚህ ሴራዋ እስከ መቼ ትቀጥላለች? እውነቱንስ መቼ ይታወቅ ይሆን? የሀና እውነት የማይቀር ነው። ምክንያቱም ሀናን ከዛ ተቤት ብትወጣም በትምህርት ጉዳይ እንደገና ተገናኝተዋል። ከቤት ሰራተኛ ቢያስወጧትም የምላሴ ሕክምና ስላለ በየጊዜው መሄዱ አይቀርም። የምላሴ ሕክምና ራሱ ባይኖርም ሰላምን ፈልጋ ጎራ ማለት አይቀርም። ስለዚህ ሰላም ሀና ከዛ ተቤት ልትወጣ አትችልም፣ መቼም አትወጣም። ግን ልጅቷ የስቆቀኑ ህይወት ራሷን አድርጋለች። ዛሬ ይህን ይመስል ነበረ። ከባዩሽ ጋር ምን ያወራሉ? ሌላ ደግሞ ምን ይጠነስሳሉ? ነውስ እንትኑን ሸጠው ወደ ጓዟቸውን ጠቅልለው ይሄዳሉ? ማለቴ ሱቁን ሸጠው ማለት ነው፣ ወይም አስረክበው። ለማንኛውም ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ውድና የተከበራችሁ የሀገሬ ልጆች ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ኖላዊ ድራማ ክፍል 66 ይህን ይመስል ነበር። ክፍል 67 ይዤላችሁ እስከምመጣ ቸር ሰንብቱ። በያላችሁበት ሀሳብ አስተያየት ካላችሁ ማስቀመጥ ትችላላችሁ። የነሀናስ ፖሊሱስ፣ ምክንያቱም ኖላዊና ፖሊሱ ተከታትለው መረጃውን በቅርቡ ይደርሱበታል ብዬ አስባለሁ። ሰላም አለይኩም ወረህመቱላህ።